መንግስት የድርድርና የውይይት ጉዳይን ከፖለቲካ ፍጆታነት በዘለለ መልኩ እየተመለከተው አይደለም ተባለ። በአማራና ኦሮሚያ ክልል የሚንቀሳቀሱ ታጣቂ ኃይሎች መንግስት ሀቀኛ የድርድር መንገድ እየተከተለ አይደለም ብለዋል። ጠቅላይ ሚኒስትር አብይ አህመድ የማክሮ ኢኮኖሚ ማሻሻያን በተመለከተ በቅርቡ በሰጡት ማብራሪያ ላይ በኦሮሚያና አማራ ክልል ከሚንቀሳቀሱ ታጣቂ ኃይሎች ጋር መንግስታቸው ድርድር መጀመሩን መግለጻቸው ይታወቃል። የፌዴራል መንግስት በአገሪቱ ሰላም ለማስፈን በአማራና በኦሮሚያ ክልል ከሚንቀሳቀሱ ታጣቂ ኃይሎች ጋር ተከታታይ የሆነ ውይይት እያደረገ መሆኑን የጠቀሱት ጠቅላይ ሚኒስትሩ በአማራ ክልል ከሚገኙ የፋኖ አደረጃጀት ኃይሎች ጋር በተደጋጋሚ ንግግር እያደረጉ መሆናቸውንም መግለጻቸው ይታወቃል። የወይዘሮ አዳነች አቤቤ ታናሽ ወንድምና የከፍተኛ ፍርድ ቤት ዳኛ ነኝ በማለት ከአራት ግለሰቦች ላይ 970 ሺህ ብር ያታለለ ተጠርጣሪ ከግብረ አበሮቹ ጋር ይዞ ምርመራ እያጣራ መሆኑን የአዲስ አበባ ፖሊስ አስታወቀ። ተጠርጣሪው ግለሰብ ታደለ ጌታነህ ይባላል። ሆኖም ስሙ ታደለ አበቤ እንደሚባል ሐሰተኛ መታወቂያ አሰርቶ የአዲስ አበባ ከተማ ከንቲባ የክብርት አዳነች አቤቤ ታናሽ ወንድም የከፍተኛ ፍርድ ቤት ዳኛ ነኝ በማለት ሰዎችን በሐሰት ጉዳያቸውን እጨርስላችኋለሁ ብሎም ከተዋወቀ በኋላ ከአራት ግለሰቦች ላይ 970 ሺህ ብር በማታለሉ ተጠርጣሪውን ጨምሮ ሁለት ግብረ አበሮቹ ይዞ እያጣራ መሆኑን የአዲስ አበባ ፖሊስ አስታውቋል። የግል ተበዳይ አቶ ልዑል ኪሮስ የክብርት ከንቲባ ወንድም እንደሆነና መንግስት ለቤት መስሪያ 140 ሺህ ካሬ ሜትር ቦታ ስለሰጠው ለሊዝ የሚከፍለው 800 ሺህ ብር እንዲያበድሩት ይጠይቃል። የግል ተበዳይም የተባሉትን በማመን 600 ሺህ ብሩን አስናቀ ጌታነህ፣ ቀሪውን 200 ሺህ ብር ደግሞ በላይ ጣሰው በተባሉ ግብረ አበሮቹ ስም በኢትዮጵያ ንግድ ባንክ ገቢ እንዲያደርጉ በነገራቸው መሰረት ብሩን ገቢ ያደርጋሉ። በተመሳሳይ የማታለያ ዘዴ አቶ ፈለቀ ኃይሉ የተባሉትን ግለሰብ በመቅረብ ቤት ለመገንባት 4 ሚሊዮን ብር እንደሚያስፈልገውና 500 ሺህ ብር ብድር እንዲሰጡት ጠይቆ 150 ሺህ ብር መቀበሉን በማስረጃ መረጋገጡን ፖሊስ ገልጿል። በተመሳሳይ አዳማ ከተማ ሄዶ ከግለሰቦች አታሎ መውሰዱን አዲስ አበባ ፖሊስ ባሰባሰበው ማስረጃ መረጋገጡን አስታውቋል። ግለሰቡ ከከንቲባዋ ጋር ዝምድና የለውም ያለው ፖሊስ በቁጥጥር ስር አውሎ ምርመራውን መቀጠሉን የአዲስ አበባ ፖሊስ አስታውቋል። በወላይታ ዞን ካዎ ኮይሻ ወረዳ ጤጳ ቀበሌ ዛሬ በተከሰተ የመሬት ናዳ የ11 ሰዎች ሕይወት አለፈ። በዛሬው ዕለት በድጋሚ በደቡብ ኢትዮጵያ ክልል ወላይታ ዞን ካዎ ኮይሻ ወረዳ ጤጳ ቀበሌ በተከሰተው የመሬት ናዳ የ11 ሰዎች ሕይወት ማለፉ ተገልጿል። በተከሰተው አደጋም እስካሁን በተደረገ ፍለጋ የ11 ሰዎች አስክሬን መገኘቱና የሟቾች ቁጥር ሊያሻቅብ እንደሚችል የካዎ ኮይሻ ወረዳ አስተዳዳሪ መግለጹን ከወረዳው መንግስት ኮሚኒኬሽን የተገኘው መረጃ ያመላክታል።
በደቡብ አፍሪካ የታገቱ 90 ኢትዮጵያውያን ከእገታ ተለቀቁ። የደቡብ አፍሪካ ፖሊስ በጆሃንስበርግ ከተማ ታግተው ነበር ያላቸው 90 ኢትዮጵያውያንን ማስለቀቅ መቻሉን አስታውቋል። የፖሊስ ቃል አቀባይ የሆኑት ብርጋዴር አትሌንዳ ማቲ ታጋቾችን ኢሰብአዊ በሆነ ሁኔታ ውስጥ ነበሩ ሲሉ ገልጸዋል። የደቡብ አፍሪካ ፖሊስ ልዩ ኃይል አባላት ቡድን ከቤተሰብ ገንዘብ ሲጠየቅባቸው የነበሩ የታገቱ ሰዎች ላይ ክትትል ሲያደርጉ መቆየታቸውን ገልጸዋል። ቃል አቀባዩ አክሎም ሕጋዊ ሰነድ የሌላቸው ሰዎች በተጨናነቁ ክፍሎች ውስጥ ተይዘዋል ሲሉ ገልጸዋል። በእስር ላይ የተገኙ ሁሉም ግለሰቦች የሕክምና እርዳታ የተደረገላቸው ሲሆን በድርጊቱ ተሳታፊ ናቸው ከተባሉ ሁለት ተጠርጣሪዎችም በቦታው ተይዟል ተብሏል። ብርጋዴር አትሌንዳ ማቲ ተጠርጣሪዎቹ በከባድ የጠለፋና በሕገ ወጥ የሰዎች ዝውውር ክስ ሊመሰረትባቸው ይችላል ያሉ ሲሆን በቅርቡ በፓልምሪጅ ማጅስተርስ ፍርድ ቤት ይቀርባሉ ተብሎ ይጠበቃል ብለዋል። የትምህርት ጽሕፈት ቤት ኃላፊው ተገደሉ። በአማራ ክልል ከሚሴ ከተማ ዛሬ ከረፋዱ 4 ሰዓት መሐመድ አወል የተባለ የደዋ ጨፋ ወረዳ የትምህርት ጽሕፈት ቤት የስርዓተ ትምህርት ባለሙያ ሰራተኛ አማርዛኪ በተባለ ምግብ ቤት ውስጥ እየተስተናገደ ባለበት በጥይት ተመትቶ መገደሉን የመረጃ ምንጮች ጠቁመዋል። የግድያው ምክንያት አልታወቀም። ከወር በፊት የዞኑ አስተዳዳሪ በተመሳሳይ ጥቃት መገደላቸው አይዘነጋም። ከዶላር ጋር ተያይዞ የአውሮፕላን ትኬት ጨምሯል። ዶላር በገበያ እንዲወሰን ከተደረገ ወዲህ የኢትዮጵያ አየር መንገድ ከሰሞኑ ከፍተኛ ዋጋ ጭማሪ አድርጓል። ለአብነት ያህልም ከአዲስ አበባ ዱባይ ደርሶ መልስ 40 ሺህ ብር የነበረው 87 ሺህ ብር ሲገባ፣ ከአዲስ አበባ ወደ ካናዳ ዊኒፔግ የነበረው የደርሶ መልስ ትኬት ዋጋ ከ116 ሺህ ወደ 206 ሺህ ብር ከፍ ብሏል። ከጎንደር አዲስ አበባ 4600 ብር የነበረው የዋጋ ትኬት 5793 ብር ደርሷል። ወደ ዋሽንግተን ዲሲ 59 ሺህ የነበረው የትኬት ዋጋ ከ95 ሺህ ብር በላይ ሆኗል። ከአዲስ አበባ ወደ ካናዳ ዊኒፔግ የነበረው የደርሶ መልስ ትኬት ዋጋ 116,000 የነበረው ወደ 206,000 ጨምሯል። ከጎንደር ሐዋሳ 7609 የነበረው 10,237 ሆኗል። ከአዲስ አበባ አስመራ ለነገ በረራ በሰዓታት ውስጥ የትኬት ዋጋ ከ87,000 ወደ 108,000 ብር ከፍ ብሏል። ከአዲስ አበባ ወደ ሌሎች ሀገራት እንዲሁም የሀገር ውስጥ በረራዎች የዋጋ ጭማሪ አሳይተዋል። የአውሮፕላን ነዳጅ ዋጋ ባለበት ሆኖም የተጋነነ የዋጋ ጭማሪ ትክክል እንዳልሆነ ተገልጋዮች እየገለጹ ነው። አየር መንገዱ የዋጋ ጭማሪውን አስመልክቶ የሰጠው መረጃ የለም። ተቃዋሚዎች ቤተ መንግስቱን በመውረራቸው ጠቅላይ ሚኒስትሯ ስልጣን ለቀው ወደ ህንድ ሸሹ። የባንግላዴሽ ጠቅላይ ሚኒስትር ሼክ ሐሲና ተቃዋሚዎች በዋና ከተማይቱ ዳካ ከፍተኛ ተቃውሞና ሁከት ማስነሳታቸውን ተከትሎ ለደህንነታቸው ወደ አስተማማኝ ቦታ ለማቅናት መኖሪያቸውን ለቀው መውጣታቸውን ምንጮች አስታውቀዋል። ሐሲና ወደ ህንድ አጋርታላ ከተማ ማምራታቸውን ምንጮች ገልጸዋል። ተቃዋሚዎች የሼክ ሐሲና ይፋዊ መኖሪያ ቤት ከመውረራቸው በፊት የጠቅላይ ሚኒስትሯ ልጅ የሆኑት የሀገሪቱ የጸጥታ ኃይሎች ማንኛውም አይነት ቁጥጥር እንዲያደርጉ ጠይቀው ነበረ። መቀመጫውን ዩናይትድ ስቴትስ ያደረገው ሳጂብ ዋዜድ ጆይ የእናንተ ግዴታ የህዝባችንና የሀገራችን ደህንነት መጠበቅና ህገ መንግስታችንን ማስከበር ነው ሲል በፌስቡክ ገጹ አስፍሯል። አንድ ያልተረጋገጠ መንግስት ለአንድ ደቂቃ ስልጣን እንዲይዝ አለመፍቀድ ግዴታችሁ ነው ብሏል። የተማሪዎቹ ተቃውሞ እንቅስቃሴ ቡድን ህዝባዊ እምቢተኝነት በመጠቀም የሀገሪቱን የረጅም ጊዜ አመራር ስልጣን ካለቀቁ ተቃውሞ እንደማይተው አውጆ ነበረ። እሁድ ዕለት በባንግላዴሽ በፖሊስና በ10 ሺዎች በሚቆጠሩ ጸረ መንግስት ተቃዋሚዎች መካከል በተነሳ ግጭት ቢያንስ 90 ሰዎች ሲገደሉ በመቶዎች የሚቆጠሩ ደግሞም ቆስለዋል። በዋና ከተማው ብሔራዊ ሐውልት ከሆነው ከሻሂድ ሚናር ጀምሮ ረጅም ሰልፍ የተደረገ ሲሆን የኢንተርኔት አገልግሎት ሙሉ በሙሉ ለበርካታ ሰዓታት ተቋርጧል። ከሟቾች መካከል ቢያንስ የ13 የፖሊስ መኮንኖች እንደሚገኙበትና ጥቃቶችን ለማስቆም ላልተወሰነ ጊዜ ሀገር አቀፍ የሰዓት እላፊ አዋጅ ተጥሏል። በተፈጠረው አለመረጋጋት እስካሁን ቢያንስ 280 ሰዎች መሞታቸውና ይህም መንግስት በአንዳንድ የአገሪቱ አካባቢዎች የኢንተርኔት አገልግሎት እንዲገደብ አድርጓል። የተባበሩት መንግስታት ድርጅት ቢያንስ 13 የፖሊስ መኮንኖች እንደሚገኙበትና ጥቃቶች ለማስቆም ላልተወሰነ ጊዜ ሀገር አቀፍ የሰዓት እላፊ አዋጅ ተጥሏል። በተፈጠረው አለመረጋጋት እስካሁን ቢያንስ 280 ሰዎች መሞታቸውና ይህም መንግስት በአንዳንድ የአገሪቱ አካባቢዎች የኢንተርኔት አገልግሎት እንዲገደብ አድርጓል። የተባበሩት መንግስታት ድርጅት አስደንጋጭ ሁከት እንዲቆም ጠይቋል። እናም ከባንግላዴሽ ፖለቲከኞችና የጸጥታ ኃይሎች መገደብ እንዳለበት አሳስቧል። ለተቃውሞ መነሻውን ባንግላዴሻውያን ተማሪዎች፣ ስራ ፈላጊዎች ከፍተኛ ደሞዝ የሚያገኙ የመንግስት ስራ መደቦች ላይ ያለውን አድሎ በመቃወም ነው። ለጦር ጀግና ልጆች ለተወሰኑ ቡድኖች ከፍተኛ ደሞዝ የሚያስገኝ የመንግስት ስራ በቀዳሚነት የሚያገኙበትን የምልመላ ስርዓት በመቃወም ላይ ይገኛሉ። ሰልፈኞች ስርዓቱ አድሏዊ መሆኑን በመግለጽ የትኛውም ምልመላም በብቃት ላይ የተመሰረተ እንዲሆን ጥሪ አቅርበዋል። እንደ አውሮፓውያን አቆጣጠር በ1971 ሀገሪቱን ከፓኪስታን ነጻ ለማውጣት የታገሉ ወታደር ልጆች አንድ ሶስተኛው የመንግስት የስራ ቦታን ይሰጣቸዋል። ቀሪው ደግሞ ለሴቶች፣ ለአናሳ ብሔሮችና ለአካል ጉዳተኞች የሚሰጥ ሲሆን ከዚህ የቀረው ደግሞ ለስራ መደቡ በቂ ሙያና ችሎታ ላላቸው ክፍት መሆኑን መረጃዎች ያሳያሉ።
ውድ የቻናላችን ቤተሰቦች የሰዓቱን የብርሃን ዜናዎች እናስደምጣችኋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን።